አንድ አባት ሄደና አንድ ትልቅ አባት ገዳም ያሉ ናቸው ሁለቱ። እንዲሁ አባት ሆይ ለጽድቅ እንዲሆነኝ ምን ላድርግ እባክህ ምከረኝ አለው። እና ያኛው ትልቁ አባት ምን አለው? ለመሆኑ ምከረኝ የምትለኝ በእኔ ምክር በምሰጥ ምክር ታምንብኝ ያለህ ብሎ ጠየቀው ይላል። አዎን አለው። እንግዲያስ እኔ የማደርገውን አድርግ አለው። እሺ አባት ሆይ አንተ የምታደርገው ምንድን ነው አለው። እኔ የማደርገው በማንም ላይ አልፈርድም፣ ራሴን ከሁሉም ሰው ከማየውም ከማላየውም ከማላውቀውም ከማውቀውም ሰው ከሁሉ የከፋሁ እንደሆን አምናለሁ እና ከማንም ሰው የባስኩ እንደሆንኩ አምናለሁ። ይህን አድርግ ትጸድቃለህ አለ። በኋላ ይሄ ሰው አሰበ አሰበ አሰበና እሺ ከሁሉም አንሳለሁ ማለት ምንም ችግር የለውም አለ። ግን አሁን ባንስ ባንስ ሰው ከሚገል ሰው እንዴት ነው ማንሰው አለ። እንደዚህ እንላለን አንልም? እንዲህ አሁን ባንስ ባንስ ከገሌ አንሳለሁ ትላላችሁ አትሉ? እንዴት ነው አለው። እንዲሁ ባንስ ባንስ ከገዳይ አንሳለሁ ወይ? እንዴት ላንስ እችላለሁ? እንዴት ከሁሉ ሰው ላንስ እችላለሁ አለና የሚበልጠው ሰው ፈልጎ እኮ ነው። ከሁሉ ራስህን አሳንስ ሲለው እንዴት ከገዳይ ላንስ እችላለሁ አለ። ይኸው ለአንተ ሕግን ስለማልተረዳኸውም ሕግ እንዲህ የሚል ቃል ትዝ ይላችኋል። ለንጹሖች ሁሉ ምንድን ነው ይላል? ንጹሕ ነው የሚል ቃል ትዝ አይላችሁ? ታስታውሳላችሁ? ለንጹሖች ሁሉ ምንድን ነው? ንጹሕ ነው አለውና ራሱ አእምሮው ንጹሕ ያደረገ ግብዝነት፣ ፈሪሳዊነት የሌለበት ሰው አያችሁ፣ አንድ ሰው በሰው የማይፈርደው ንጹሕ ሲሆን ብቻ ነው ማለት ነው። በሌላ ቋንቋ ንጹሕ ከሆነ አይፈርድም። በነገራችን ላይ የምንፈርደው ኃጢአተኞች ስለሆነ ነው። እንዲያውም የባሱ ኃጢአተኞች ስለሆነ። ስለዚህ እንዲህ ይላል አለው። ሰው ሲገድል እንኳ ቢያየው ንጹሕ ሰው እንዲህ ይላል አለው፣ ይህ ሰው አንድ ሰው ገደለ፣ እኔ ግን በየዕለቱ ራሴን በመግደል ብዙ ሰው እገድላለሁ ብሎ ንስሐ ይገባል አለው። አያችሁ ማስተዋል። ንጹሕ ስለሆነ እኔ በየዕለቱ ሰውን በማማት በመስደብ በማነወር ራሴን ስገል ስንቴ ራሴን እገለዋለሁ፣ ስንቴ ብዙ ሰው እገላለሁ። ስለዚህ ወዳጄ ሆይ አስተውል። ንጹሕ ሰው ራሱን ነው የሚያነጻው። እየገደለ እንኳን ቢያየው እሱ አንድ ሰው ነው የገደለ፣ እኔ ግን ብዙ ሰው ገድላለሁ ብሎ ራሱን ያነሰ አድርጎ ይቆጥራል። ለምን? በሐሜት ስንት ሰው ገለናል? በዓይናችን ስንት ሰው ገለናል? በመሳሪያ ስላልገደልን ነው። ስለዚህ ከማንም ሰው አያችሁ ፈሪሳዊነት። ክርስቲያኖች እግዚአብሔር በቸርነቱ ለሁላችን ማስተዋሉን ያደለን። እየጨረስኩ ነው። እና የሕግ መንፈሱን መተው ማለት ዋናውን ነገር ማተው ማለት ምሕረትን መተው፣ ለዚያ ሰው ምሕረት መስጠት። አያችሁ እንዴ ምሕረት እንደሚሰጠው ይላል አባቶችን ብለዋል እኮ ሰው እያየ ኃጢአት እየሰራ እንዲህ እያደረገ እንኳን ብታይ አትፍረድ፣ ምክንያቱም እንደ ፈያታዊ ዘየማን እሱ ቀድሞ ገነት ሊገባ ይችላል ብለህ አስብ እንጂ ይላል።